ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
ሰላም ለዓለማችን፣ መልካም ሁሉ ለሀገራችን። እንደምን ሰነበታችሁ? የጨረቃ ውል ተከታታይ የሬዲዮ ቲያትር ሳቅ የማይነጥፍበት ቁም ነገር የተሞላበት የባለ ታሪኮቻችን ሕይወት ቀጥሏል። አንዳንዱ ነገር ጫፍ የደረሰ መስሏል። ማህደር ለማንም ሳታሳውቅ ወደ ነበረችበት ባህር ማዶ ሄዳ ከወር በኋላ ተመልሳለች። እስካሁን ያልገለጸችው አንድ የሚጠብቃት ወይም የሚፈልጋት ሰው እንዳለ ካወቅን ቆይተናል። ሳምንት መረር ኮስተር ማለቷንም አይተናል። ኤፍሬምን ለማግኘት ቤኩን ታግሳ መቆየቱ አይካድም። ማረጋገጥ የፈለገችው አንድ ነገር አለ። እኛም በእውነተኛ ስሙ ያላወቅነው ጺሞ በሉኝ ያለው የቤኩን ጓደኛ ማግኘት ፈልጋለች። እሱም ለወራት ተንከራቷል። ድካም አጠውልጎት ወደ ፒሪሪ ቡና መደብ ሲገባ ታይቷል። ማህደርና ሊዲያም ቀጠሮ አላቸው። እስቲ ደግሞ የዛሬውን ውሎ እንቃኝ። 113ኛው ክፍል ነው።
እንዴት ነህ ታዲያ ጺሞ?
አዎ ቅጂ።
ሰላም ነህ?
ይመስገነው።
ዋናው እሱ ነው።
አዎ። ኦ ቀርተሻል ለካ።
ቆየው። የት ሄዳችሁ ነው ግን የጠፋችሁት?
የትም አልሄድንም።
ካየኋችሁ ቆየሁ።
ያለ ሰው ሁሉ አይገናኝም።
ይህችን ፍልስፍና ላናፍሳት። ለዛ ነው ወደ እሳቱ ቀረብ በል ወይም ምድጃውን ላስጠጋልህ።
በዛ ነው። ለምን አልሽ?
የበረደ ትመስላለህ።
ከበረደኝ እኮ ቆይቻለሁ።
ምን አልከኝ ጺሞ?
ቢሆንም ሳይጠቅመኝ አይቀርም።
ጠጋ በላ።
አመሰግናለሁ።
ጥሩ ጓደኛ ብርድ ያስጥላል፣ ስሜት ያሞቃል።
ጢሞ የት ቀረ ነው?
የምትለያዩ አትመስሉም።
አብሮ የታየ ሁሉ አንድ ላይ ነው ብለሽ ነው?
ችግር አለ እንዴ ስትል።
ለነገሩ በአካል አብሮ አለመሆን በመንፈስ መነጣጠል አይደለም፣ ልባዊ ወዳጅነት ካለ።
እንደዛ በለኛ ጺሞ።
እንደዛ ብዬሻለሁ።
በሰላም ከሆነ ጥሩ።
አዎ።
ጉዳይ ኖሮበት ነው ጢሞ?
ማወቅ አለብኝ ካልሽ ጀበና ተለዋውጠን ነው ወዳጄ። የራስን ቦታ መልቀቅ በሰው ቦታ መገኘት አንድ የህይወት ገቢር ነው።
ምን እያለ ነው? በጣም ትልቅ አባባል። እሺ።
እሳት ጥሩ ነገር ነው። አሁን ትንሽ ሙቀት ተሰማኝ።
ኧረ ምን ችግር፣ አንተ ቀዝቀዝ አድርገው እንጂ እኔ ሞቅ አረገዋለሁ።
ምኑን?
ከሰሉን።
እኔስ?
ጨዋታ ደስ ይላል፣ ግን ከበድ ይላል።
አንዱ ችግራችን እኮ ነገሮችን አለማቅለል ነው እህቴ።
አዎ።
እኔ ግን ምን የከበደ አይመስለኝም።
ንግግርህ አይገባሽም አለኝ እንዴ?
ቀድሞ ነገር ምን አውርቼልሽ ነው መክበዴ?
አይ ስልህ ቁርጥ ፍርጥ አታደርግም።
ምን ምን ማወቅ ፈልገሽ ነው?
ሐሳብህን አረ ምንም ነገሩን ነው። ግን ምናልባት ከቀለለ ካገዝኩ ብዬ ነበር። እኔማ ሐሳቡን
ሂሳቡን እስቲ ግልጽ አድርጊው እናቴ።
የከበደህ ነገር ያለ ትመስላለህ።
እኔ
መንፈስህ እንዳልተረጋጋ ያስታውቃል።
የሆነ የሰማሽው ነገርማ መኖር አለበት።
ማንንም አልጠየቅኩም፣ የነገረኝም የለም።
ይህን ለማለት ምን አነሳሳሽ?
ብዙ አይነት ሰዎች ወንበሮቼ ላይ ይቀመጣሉ ምንም ሳይናገሩ ከሁኔታቸው ስሜታቸውን አነባለሁ።
እና ምን ይጠቅምሻል አንቺ?
ፈልጌው አይደለም ግን ተፈጥሮዬ ነው መሰለኝ። ሰው ሲብሰለሰል ካየው ምን ገጥሞት ይሆን እላለሁ።
እኔንም በርብረሽኛላ።
ድንገት ጭልጥ ትልና ወዲያው ደግሞ ትወራጫለህ።
ይሄንን ላምንሽ አልችልም።
ሐሳብ ትካዜህን
የሆነ ፍንጭማ አለሽ።
አሁን ከመጣህ እንኳን አይቼብሃለሁ።
እሺ አይተሽኛል፣ እንደዛ ያረገኛል እንበል።
ካላመንክ እልም ስትል ክልም አረግሃለሁ ማለቴ አስታውስሃለሁ።
እሱን ተቀብያለሁ። ግን ለምን በምን ይመስልሻል?
ስገምት የሆነ የሚቆጭህ ነገር አለ።
እሺ።
አንድ አልሳካ ያለህ ነገርም ያለ መሰለኝ።
ይህን የምትይው በማስተዋል ብቻ ከሆነ ይደንቀኛል።
እናቴ ትሙትን።
ይህን ያህል እስኪታወቅብኝ ድረስ
ስላንተ ማንም እንዳልነገረኝ ምንም እንደማላቅ ልማልልህ።
No አምኜሻለሁ።
ሰው እንዳትጠረጥር ብዬ ነው።
አዎ ግምትሽ አልተሳሳተም ሁኔታን አንብቦ የመረዳት ችሎታሽን አደንቃለሁ።
አደል? እኔ እኮ ራሴ ይገርመኛል ጺሞ።
ምኑ?
አንዳንድ ነገሮችን እንዴት እንደማቅ ራሱ አላቅም።
እኔ ግን ጠርጥሬሻለሁ።
ወሬ አሳዳጅ ናት ብለህ
ኧረ ምን በወጣሽ እዛም አያደርስሽም።
እና በምን ልታቅ ትችላለች ብለህ ጠረጠርከኝ?
አታፍጪ፣ ነገሩ ወዲህ ነው።
እኮ በምንድን ነው አልክ?
ሳቅ ካላልሽ አልነግርሽም።
እሺ።
ሚስጥሩን ደርሼበታለሁ።
ሳይነግሩኝ ማወቄን ልስማልሃ።
ደንበኞችሽ ቡና ጠጥተን ስንሄድ ሲኒያችንን ዘቅዝቀሽ ታያለሽ።
እሺ ማ
ከእንግዲህ አጥቤው ነው የምሄደው።
እሺ ወጣቷ ምን ነበር የሚባለው? ያ ወጣቷ የነብር ጣቷ።
አንቺ ደግሞ ነብር አረግሽኝ።
ድመት ነበርሽ አላልኩም ደግሞ።
ግን ነበርኩ። ያውም ደጁን ማታቅ።
Really?
ሚያው ነበርኮ የሚቀረኝ።
አሁንስ
የክብር ማናጀር ተብዬልሻለሁ።
ቆይ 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 ቆይ፣ ሻይ ጥጃለሁ።
ምን ነው?
ከውጪ ባመጣሁት ሻይ ቅጠል የጃፓንን ነጭ ሻይ ፉት እያለን ብሰማሽ ይሻላል።
እስከዛ ታዲያ
አሁንም ቤቱን እያማተርሽ ነው።
ለምንድን ነው ግን guest house የተከራየሽው?
የእኔ ቤት የሚቀረው ትንሽ ነገር አለ። ለነገሩ መግባት የምፈልገው ብቻዬን አይደለም።
ማለት ገባኝ ገባኝ። ግን እኮ
ከነ ሌኒ ቤት ለምን ወጣሽ መሰለኝ ጥያቄሽ።
አልተመቸሽም?
እንደዛ ነገር ያልጠበቅሽው ሲሆን አሁን ወደዛ ስሜት መግባት አልፈልግም።
እሺ በቃ ተይው ማሂዬ፣ ይቅርታ።
አሁንም እኮ መምጣቴን አልተናገርኩም።
ሳምንት ሙሉ?
9 ቀን።
ግን ብታውቅ ይሻላል ማሂ፣ ንገሪያት።
እንዳትቀየም ነው።
ይሄኔም እኮ አውቃ ይሆናል።
እንዴ የት አታይኝ?
አይ
ደግሞ ብታቅስ?
ግድ የለሽም።
ለእናቷ ስል መሄድ አይቀርም።
ዛሬ ባይሆንም ከነገ ግን አትለፊ።
ስላሰብኩበት አያሳስብሽ። አግኝተሻት ታውቂያለሽ?
እሷ እያፈላለገችኝ ነው አሉ።
ምን ይሁን ብላ?
መቼም ናፍቄያት አይመስለኝም።
ቀና ልብ እንደሌላ ታውቃለሁ።
እኔን እንደምታገኘኝ ግን ባታውቅ ጥሩ ነው።
እኔ በራሴ ምክንያት ለጊዜው እንድታውቅ አልፈለግኩም።
ይሻላል ማሂ፣ እንደሱ ይሻላል።
አንቺን ያስፈራሽ ነገር አለ?
አዎ። አይ ማለቴ ሳይሆን ያው ግን አለ አይደለ?
ይሉኝታ ሊሰማሽ አይገባም። ውሳኔው የኔ ነው።
አዎ እሱማ እኮ
ዋሽተሽኝ ሳይሆን አውቄሽ ነው። ባጭሩ ስለበለጥሻት።
ስላከበርሽኝ በጣም አመሰግናለሁ።
ስለሚገባሽ።
እሷ ግን እንደዛ አታስብም።
ጉዳዩዋ።
እሺ በቃ ባይሆን በሌላ ጊዜ ግን ማውራሽ ነገር አለ።
ኦ ለካ ማንቆርቆሪያ ጥጃለሁ።
ልጅቱ ጥርሷን ነክሳ እያነፈነፈች ነው።
በነገራችን ላይ አንቺ ራስሽ ደንበኛ ቱሪናፋ ወረኛ ነሽ ሊዲያ።
ምን አረኩኝ ማሂዬ? ምን አወራሁ?
የድሮ የእማዬን ቃል ከየት አገኘሁት?
ምን አስወርታብኝ ይሆን ደግሞ?
ባለፈው 72 ሰዓት ከአንቺ ጋር ነኝ ብለሽ ፎከርሽ።
እሱን ነው እንዴ?
ፎክራ ቀረሽ ነገር ነሽ እንዴ?
አልተውኩትም እኮ።
እና ተመልሼ እጄ ልምጣ?
አይ እንትን እኮ ነው እማዬ ሰሞኑን ትንሽ ጥሩ አልነበረችም።
ውይ ምን ገጠማቸው?
አይ ከባድ ነገር አይደለም። አሁንማ ደህና ናት።
ውሰጂኝ ብልሽ እምቢ አልሽ።
አይ አይቀርም እኮ ማሂዬ፣ መሄድሽማ መች ይቀራል ብለሽ ነው። እሷም እኮ እኔን እንዳንቺ የመረቀችኝም አይመስለኝ።
ሊያት አሉ። ታዲያ መቼ ሊያቸው?
በቅርቡ ማለት አንድ ቀን።
አታሪቂዋ።
እንዲሁ አልወስድሽም ብዬ እኮ ነው።
ጾም ሲፈታ ቢሆን ጥሩ ነው።
ሳልነግርሽማ አይሆንም።
ዶሮ ወጥ እንዲያበሉኝ።
ኧረ ሳልነግርሽ ማሂ።
ስኳር አድርጊ እንጂ። እሺ
ምን ልላት ነበር? አዎ አንዱን የተቆጠበ ወሬ ልንገርሽ ቤክ እኮ ጠይቆኝ ነበር።
እኮ ቶሎ። ምን?
አረ ሌላ ነገር አይደለም።
እሺ ምን ጠየቀሽ?
አስገራሚ ነገር ነው።
ምን አለ?
እኔማ ማመን ሁሉ አልቻልኩም።
አረ በፈጠረሽ ንገሪኝ።
ዱባይ እንሂድ አለኝ። እሱ አለኝ።
ዛሬ የወረደብኝ ተረብ ይለያል። ይሄ ሰው ከባድ ሚዛን ነው። ሳላናዝዘውማ አይሄዳትም። እኔም አሁንም እልም ስልም ብሏል። ተመለስ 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 እባክህ።
አሁንም ጥዬሽ ሄድኩ።
ኧረ እኔ መስፈኔ ነው፣ ግን በጣም ቅርብ ነበርክ።
አንዳንዴ ጠፍቶ የሚያስቸግረን አጠገብ ያለ ነገር ነው።
ውይ መጣልኝ። እውነትህን እኮ ነው ጺሙ። ስውር ካለ ቶሎ አይገኝም።
እኔም እንደዛ ሆኖብኝ ነው።
ከተለያያችሁ ቆያችሁ?
ከማን ጋር?
በግምት ነው፣ ሰው እየፈለግክ ስለመሰለኝ።
እኔ አይኔን ገልጬ ሳሸልብ ሲኒዬን ዘቀዘቅሽው።
እኔ አልነካሁትም ሰውዬው።
ከምንየው ብዬ ነበረ።
የእውነት እንትን አረከኝ እንዴ ደግሞ?
ስቀልድ ነው።
አወቅኩ እንዴ አሁንም።
ወይ እኔ ዝርክርክ ነኝ ወይ አንቺ ጨምቡሌ ነሽ። እርግጥ የጠራሁትን ቃል ካለ ዛሬ አልሰማሁትም።
አንዳንድ ነገሮች ሳይነግሩኝ የማውቀው አንተ ላይ ብቻ አይደለም።
ከእንግዲህ በኋላ በጋቢ ተጀቡኜ ነው የምመጣው።
በርዶ
ከአንቺ ለመደበቅ ነው እንጂ።
ንፋስ ቢመታ ይሻላል። ተደብቆ ያመለጠ የለም።
አንዳንዴ ሊቅ ያደርግሻል ልበል ወሬሽ ጅንጅብል አለበት።
ስትል እንደ ደንበኞቼ ሁኔታ ነው፣ አጠገቤ እንዳለው ሰው።
እሱስ ልክ ነሽ። እኔም ጅንጅብል እግር ነኝ።
ኧረ እኔ መሳደቢያ አይደለም።
እሱስ መድኃኒት ነበር። ብቻ እኔ እግሬ ወዲያና ወዲህ ሆኖ አንድ መንገድ ርቆብኛል።
በእግር ብቻ እኮ አይደረስም።
እስኪ ፈንክችው።
መሄድ የፈለክበትን ለአየሩ ንገረው፣ እሱ አቅጣጫ ይጠቁመሃል።
አልነግርሽም፣ ግን እነግርሻለሁ። ቡናሽን መጠጣት ካላቆምኩ ብናገር ነው የሚሻለኝ እግሬን ከመንቀሌ ሲኒ ዘቅዝቀሽ እያየሽ ምኑን ተደበቅኩት?
ስትል መሳቁን ይስቃል መቻረፈ ጥርሴ።
የኔም
ግን እውነቱን ለመናገር እኔ ሰዎችን ለመስማት መጠየቅ አያስፈልገኝም። ስኒ እንዳትል እራሳቸው የሆዳቸውን ያጫውቱኛል።
ውጭዋለሁ። እኔም ልፈታልሽ ዳር ዳር እያልኩ ነው ሰኒ። ሲኒ ለማለት ነው።
በል ደግሞ ገበያዬን እንዳትዘጋው።
ጨዋታ ነው። ሰው ቦታውን ሲያገኝ ይጫወታል።
አዎና።
ዛሬ ብዙ ከተጫወትን ሌላ ቀንም ብዙ እንጫወታለን።
ልትሄድ ነው እንዴ ጺሞ?
ያልቀጠርኩትን ሰው ሄጄ እጠብቃለሁ።
ብትናገረው መንገዱ ያጥር ነበር፣ ግን አይዞ።
አይዞኝ።
ለነገሩ በቅርቡ እንደምታገኛት ይታየኛል።
ማናት እሷ?
የጠፋችብህ።
ምን እንደሆነች አውቀሻል?
ፍቅረኛ።
የእኔ መስሎሽ የሰው ሲኒ አይተሻል። ቀልጠሻል።
አልቀለጥኩም። ቢያንስ ሴት መሆኗን አውቄያለሁ።
እሱን አልተሳሳትሽም።
አዋ አገኛታለሁ። ሌላ ደግሞ
የምፈልጋት ሴት እግር ናት። ወደሚያስፈልገኝ ሰው ታደርሰኛለች።
እሱስ ማን ነው?
ሰውየው።
የምትፈልገው?
ለዛሬ አንድ ሚስጥር ብቻ ልንገርሽ።
ስለማን?
ማን ነው አልሽኝ እኮ።
እሺ።
ሱሪ ያደርጋል። ጫማው 43 ቁጥር ነው።
ኧረ እባክህ በቃ በእኔ ጣለው ጺሞ።
ይገኛል።
በደቂቃ 500።
አሰልፊያቸውና ጠብቂኝ።
ግን የእውነት ከምር በቁም ነገር የምትፈልገውን ሰው ለማግኘት መንገዷ እሷ ብቻ ናት።
በቃ እንጂ ማህደር ምንም አላልኩም። ምን አስበሽ ነው?
ለምን ወደ ሰውየው በቀጥታ አታነጣጥርም?
መንገዱ ላይ ሁሉ አጣሁት።
ለእኔ ብትነግረኝ ግን 32 ሲኒ ዘቅዝቄ ቀብ አረግልህ ነበር።
አትቸገሪ ሰኒ።
አልክ።
ለዛሬ ይቅናህ በይኝ።
ተነሳ በቃ።
ከራሴ ልማከርና የሆነ ቀን ራሴ እነግርሻለሁ።
ይቅናህ።
አሜን።
ፈታ ብትል ግን ደስ ይለኛል።
አይቀርም።
ከመሄድህ በፊት አንድ ነገር ላስታውስህ።
አሃ፣ ሂሳብ አልከፈልኩም እንዴ?
እኔ እንኳን ሲኒህን አጥበህ ሂድ ልልህ ነበር።
እንዴ ግን ከፍያለሁ አይደለ?
አረ 50 ብር ወስጃለሁ። እንደውም 10 ብር መልስ አለ።
መልሱን ልቀበል አልፈልግም። ሌላ ባለመጨመሬም አዝኛለሁ።
የለውም መሰለኝ። እኔ እንደውም ካልክ ጺሞ ደስ የሚል ጨዋታ ስላገኘው ግብዣው የኔ ቢሆንስ?
ምን እሺ። አይ ተይው ተይው ተይው፣ ግድ የለም። ባይሆን no አመሰግናለሁ እህቴ።
ግድ የለህም። ዛሬ ብዙ ሰርቻለሁ፣ tip አግኝቻለሁ። በጣም ምን ችግር አለ?
ከሆነ
ሌላ ጊዜ ትጋብዘኛለህ።
በቃ 10 ብሯን ብቻ ስጪኝ። እሱም ደስ ሳይለኝ እንደው አንቺን ደስ ይበልሽ ብዬ ነው።
እሺ ቃል ግባልኝ።
ምን ብዬ?
የሚከብድ ነገር አይደለም።
ልስሟ ግን ቶሎ በይ።
የሰጠኸኝ ብር ቦርሳዬ ውስጥ ገብቷል።
በቃ ተይው።
ስማኛ፣
የገባ አይወጣም ከሆነ እሺ።
ሳልል እጄን ወደ ቦርሳዬ እሰዳለሁ።
ለምን?
10 ብርህን ላወጣ።
እሺ።
የምሰጥ ግን እጄ የመዘዘውን ነው።
ለምን አስፈለገ?
እሺ ብለሃል። እጄን ልሰድ ነው። አንድ ብርም ቢሆን ትቀበላለህ።
ለመስጠት ሰሰተች እንዴ? እኔ እኮ ግንባሬ ፀሐይ፣ እግሬ መንገድ ለምዷል።
አንድ፣ ሁለት፣ ሶስት።
እሺ ካልሽ ቀጥይ።
አንድ አፍታ የእድል ጨዋታ።
ዘው በይ።
ዘው።
5 ብርም ይሁን።
ጣ ጣ ጣ ጣ ጣ ሎተሪ ወጣ።
200 ብር።
እድል ነው። ምንም ማድረግ አልችልም። ያዝ።
ኦ በእውነት እውነቱን ልንገርሽ፣
ምን ልትል ነው?
ጨዋታውና ቡናው ስላማረኝ ከደገምኩ በኋላ ቆጭቶኝ ነበር።
አልተመቸህም ነበር?
ገንዘቡን ለታክሲ ፈልጌው።
ውይ
10 ብሯን የፈለግኳት ለአንድ ታክሲ ነበር።
እና
አሁን በር ላይ ሳይሆን ውስጥ ገብቼ መቀመጥ ልችል ነው ሆን ብለሽ 200 ብሩን እንዳወጣሽው ገብቶኛል።
ስትል አልወስድም ብትለኝ ግን እሰይ።
እልል ብዬ ነዋ። በር ላይ ከማንዣበብ ወንበር ይዤ እጠብቃታለሁ።
ምግብ።
በቃሽ እንዴ ማሂ?
ይቅርታ፣ የጎደለ ነገር አለ?
ኧረ እንደውም
በፍጹም።
ተመቻችሁ?
በጣም።
ድንቅ ነው።
Thank you፣ እሺ።
Thank you።
ትኩስ ነገር ስትፈልጉ ንገሩኝ።
እሺ። ጣፋጭ ምሳ ከምርጥ ጨዋታ ጋር።
ኦ፣ ለሰው ቀላል ነገር ይመስላል፣ ለእኔ ግን በጣም ትልቅ ለውጥ ነው።
ምሳ መጋበዝሽ?
እሱን እንኳን በራስሽ ገንዘብ እንደከፈልሽው ይቆጠር።
አንቺ
ነገሩን ማለቴ ነው።
እና ምኑ ነው ትልቅ የሆነብሽ?
እንደዚህ አይነት ቦታ በራሴ አውቄ ምኞቴ ተሳክቶ አንቺን በማስደሰቴ።
ስለ እኔ ከሆነ አመሰግናለሁ ሊዱ።
ኧረ እኔ ለራሴም ነው። ለአንቺ ተራ ቢሆንም ለእኔ ግን ትልቅ ለውጥ ነው።
ምኑ?
ከተማ ያለው የከተማ ባላገር ነበርኳ። እውነቴን እኮ ነው። እኔ ሀ ቢሉኝ ለ አልልም ነበር።
ደስ ካለሽ ጥሩ ነው። ግን እኮ ውድ ሬስቶራንትና መዝናኛ ቦታ መገኘት የአቅምና የምርጫ ጉዳይ እንጂ ትልቅነት አይደለም።
እሱን አልክድም።
ገንዘብ እኮ የያዘውን ሰው እየመራ የትም ያደርሳል።
ምን አለ ይሁንልሽ ብትይኝ ማሂ።
አልልማ። ለምን አልልም? ለእኔ ትልቅነት መልካም ስብዕና ነው።
እሱም አይጎለኝም።
እሱን አጥብቂው። ሰው በገዛው ነገር ሳይሆን በተገዛበት በጎ ስነ ምግባር ነው ማከብረው።
እሺ ይሁንልሽ።
ይሁንልሽ።
ተቀብያለሁ።
ደሞ እኮ ዱባይ ልትሄጂ ነው።
ስሞትልሽ ማሂ እንዳትናገሪብኝ።
እኔስ መች ሰማሁትና?
እሱንማ ጀምሬዋለሁ።
በይ እኮ።
አንድ ከባድ ነገር ልጠይቅሽ።
ምን?
ለአንቺ እንኳን ከባድ አይሆንም።
ሰው እኮ ምንም ቢያውቅ ሁሉን የያዘ ኢንሳይክሎፒዲያ አይደለም።
ማለት?
ልስማሽና ልፈተሻ። የማላውቀው ከሆነ ለማወቅ አልዘገይም። ምን?
ስለ ጨዋነትና ታማኝነት ነው።
ሁለቱም ጥሩና አስፈላጊ ናቸው።
እኔ ግን ተደበላልቀውብኝ ተቸግሬያለሁ።
እርግጥ ሁለቱም ተደጋጋፊ ቢሆኑም የየራሳቸው።
እስቲ ለይልኝ።
ውይ ሁለቱም ምድርን ያክላሉ።
ከባድ ነው።
ግን ትሪያችን ላይ የሚበቃንን ያህል ማስቀመጥ እንሞክራለን።
እንደስ
መልሱ ግን በአንቺ ጥያቄ ይወሰናል ሊዲያ።
ለምሳሌ የሆነ ሰው ቃል ያስገባሻል።
ምን ብሎ?
አንድ ነገር በምስጢር እንድትይዥለት።
አምኖ ከነገረሽ ፈቅደሽ ከተቀበልሽ ይህንን ማክበር ጨዋነት ነው።
በሆነ በኩል ደግሞ ምንም መደበቅ የማትፈልጊው አንድ ሰው አለ።
እሺ።
ቆይ አስተናጋጁ መጣ።
ይቺ ልጅ እጮኛ ነገር አላት እንዴ?
ይቅርታ፣ አሁንስ የምትፈልጉት ነገር ይሆናል?
የለም።
ረበሽኳችሁ መሰለኝ።
አይ ጨዋታ ይዘን ስለሆነ ነው።
ችግር የለም። ስንፈልግ እንጠራለን።
እሺ፣ ጥሩ ጊዜ ይሁንላችሁ።
እሺ፣ እናመሰግናለን።
እናመሰግናለን። አስደነበር ነው።
አቦል ወሬ ላይ ገብቶ። እሺ፣ ወደ አቦል ወሬያችን ቅጁ። አንድ ሰው በሚስጥር የሚያዝ አንድ ነገር ነገረሽ።
ቃልን መጠበቅ ጨዋነት ነው ካልሽኝ
መታመን የተደበላለቀብሽ የቱ ጋር ነው?
ለሌላ ለምታምኚው ሰው አለመናገርን ይጨምራላ።
ቡናን በስኒ ሻይን በብርጭቆ እንደመቅዳት ነው። ከፈለግሽ ግን ሁለቱንም በሁለቱ መጠጣት አልተከለከለም።
እስቲ ግልጽ አድርጊልኝ።
በሁለት ወዳጆች መሀል ካለሽ የሁለቱም የተናጠል ወዳጅ ነሽ። መተያየት ሳይፈልጉ መቀላቀል የለብሽም።
የዚህኛው ወዳጅሽን አደራ መጠበቅ መታመን ነው።
Sure።
ይሄኛው ወዳጅሽ ባለመስማቱ ቢከፋስ?
ለምን?
ባለመናገርሽ ቅር ቢለውስ?
እንደ አስፈላጊነቱ እንደ ሁኔታው ነው። ወይ አንቺ ማማከር ከፈለግሽ ወይም ያ ሰው ጉዳዩ የሚመለከተው ከሆነ ብቻ።
እሱም ያለበት ከሆነስ?
ጉዳዩ ላይ
ግን የሚጎዳው ነገር አይደለም። ግን ደግሞ
ይሄ ነገር በእኔ ነው መሰለኝ።
ያቺ ልጅ የለችም እንዴ?
ጤና ይስጥልኝ። ምን ልታዘዝ?
ምግብ አላችሁ?
ሜኑ አጠገብ አለ። ከፈለክ ደግሞ።
ሊያዋ እመቤት።
ክትፏችን ጥሩ ነው።
እሱን ተዩ።
ጥብስ ከፈለክ
350 ብር ይላል። ሌላስ?
ጥብስ ፍርፍር።
እሱም 300 ብር ነው። ሌላስ?
ቅቅል ያለቀ ይመስለኛል።
እሱ ጥሩ ነበር። ዋጋው ጥሩ አይደለም እንጂ።
Special ዱለትም አለ።
Special ነቱ ምንድን ነው?
አይብና ቆጮ አለው።
የክትፎ ታናሽ ወንድም በኛ።
እሱን ልዘዝልህ?
ባለበት ሰላም በይልኝ።
አቤት።
Normal ኡ ዱለት ስንት ነበር?
250።
ይሄን ፊት ነስቶኛል።
እሱን መረጥክ?
በቃ እንዳውም ቀለል ያለ ነገር ይሁንልኝ።
ከዚህ በታች እኮ ታዲያ ምን ይሻልሃል?
ቦምቦሊኖ ይኖራል? ይሁንልኝ። ሆድ የሰጡትን ነው። ሁለት አርጊው።
ይቻላል። የሚጠጣስ?
ቡና በወተት ይሁን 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 በቡና።
እሺ።
እኔ የምልሽ እመቤት፣ አዲስ ነሽ መሰለኝ።
ትንሽ ቆይቻለሁ።
እዚህ ቦታ ላይ የምትሰራው
እሷ እንደፈለግ አውቄያለሁ።
በሌላ ነገር አይደለም።
አውቃለሁ።
ታውቂኛለሽ እንዴ?
ነግራኛለች።
ምን ብላ?
ስልካቸው ስለጠፋኝ ነው። ማህደር መጥታለች። ተመላልሰ ጠብቃት።
እሺ ላግኛት እንጂ አይደክመኝም። አመሰግናለሁ እመቤት። ግን እሷ የት ሄዳ ነው?
አይ ትንሽ የሆነ ችግር ገጥሟት ነው።
ውይ ውይ እህቴ ምን ደረሰባት?
የምትፈልጋትም ሴት መጥታ ነበር።
ማህደር
ስሟን አላውቅም ግን።
እሺ እሺ፣ ምን ንገሪኝ።
እሷም ጠይቃኝ ነበር።
ስለ እኔ ነው?
ባልደረባዬን
ነው እንዴ?
ስላንተም ጠይቃኛለች።
ምን ብላ?
መቼ መቼ ነው የሚመች?
ለምኑ?
ለመምጣት።
በሁሉም ቀን በሳምንቱ ሙሉ 24 ሰዓት በተመቻት ጊዜ።
ስልክ ልትሰጠኝ ትችላለህ?
ይኸው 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 እንኪ ይኸው ይኸው እንኪ በደስታ።
ሞባይል እኮ አላልኩም።
ይቅርታ ይቅርታ። ውይ ከነቀፎ ሰጦሽ።
ምን እያሰበች ነው? ምን ነው ዝም አልሽ ማሂ?
ያ እያሰብኩ ነው።
ስለ እኔ ነው? ስለ ጨዋታችን?
አንድ የታየኝ ነገር አለ።
ስለምኑ?
ልስማው ካልኩ ጨዋነትሽን ልትሰብሪ፣ ታማኝነትሽን ልታጎዲ ነው።
እና በዝምታ ልቆይ?
ውሳኔው ያንቺ ነው። በነገራችን ላይ
እኔ አንቺን ማጣት አልፈልግም። ማለቴ የአንቺን ምክር ማጣት አልፈልግም።
ሰውን መውደድ ማለት ከጥፋትም እየጠበቁ መሆን አለበት።
አውቄ አልሳሳትም። ባለማወቅ ጥሩ ሰው እንዳላጣ ግን እሰጋለሁ።
አንድ ነገር ይጠቅምሽ ይሆናል።
ለኔ?
ብታውቂው አይጎዳሽም።
ካንቺ የማይጠቅመኝ ነገር የለም።
ወይ ጓደኝነት ግልጽነት ቢያስፈልገውም ግልጽነት ግን ሁሉን መዘግዘግ አይደለም።
አዎ፣ ግን እንዴት?
እኔ ሁሉንም እኔነቴን አልነገርኩሽም።
አዎ፣
አንቺም ሁሉን ነገር አልነገርሽኝ ይሆናል።
ስለምን? አዎ፣
ገና ባልጸና መሰረቱ ባልጠበቀ ትኩስ ቅርበትና መግባባት ውስጥ ሁሉንም ዘግዝኮ መናገር ይገባል?
እንደውም አይ በፍጹም። እኔ እኮ እንደሱ አይነት ሰው አይደለሁም።
ልክ ነሽ።
አደራ ማሂ። ግን እኮ
ሁሉም ነገር በደረጃው ነው። የጓደኝነት ሚዛኑ እየተለካ የዛሬን ዛሬ፣ የነገን ነገ፣ የከነገ ወዲያንም በትክክለኛው ጊዜ መሆን አለበት።
የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንዳይሆን።
Yeah, it's perfect match። ጓደኝነት ከዛ በፊት ወዳጅነት በሆነ አጋጣሚ ሊመሰረት ይችላል። ጓደኝነት የሚወለደው ከዛ ውስጥ ነው። ጥሩ ጓደኝነት ደግሞ ሲጀመር ስራው አያበቃም።
ማለት?
እንደ ችግኝ በእንክብካቤ ያድጋል።
አዎ።
ለምንድን ነው ለችግኝ ትንሽ አጥር የምንሰራላት?
ፍየል እንዳይነጫት።
ታዲያ ስሯ መሬት ሳይዝ ወገቧ ሳይጠና በቅሎ ታስሪባታለሽ?
እንዴት ሆኖ?
ጓደኝነትን በየጊዜው መሸከም የሚችለውን ያህል ብቻ ጫኝበት።
አሃ።
አለበለዚያ።
አለበለዚያ ምን?
ጓደኝነቱ ሳያድግ አለጊዜው ብዙ ሚስጥር ያስታቀፍሽው ግንኙነት የተሻከሩ ለታ መጥፎ ጸብና ዘላቂ ጥላቻን ሊያስከትል ይችላል።
አንቺ ግን ይሄን ሁሉ እንዴት አወቅሽ?
ለማወቅ እኮ ሁሉም ነገር በአንቺ ህይወት ውስጥ ማለፍ የለበትም። ለመማር ብዙ መንገድ አለ።
እኔ እኮ እድለኛ ነኝ ማሂ።
እንደሱ ማለት ጥሩ ነው። በምን ግን?
አንቺ አውቀሽ ነው። እኔ ምንም ሳላውቅ የምትይው አይነት ነገር አለኝ።
ልምዶችሽን ከማን እንደተማርሽ ወይ እንደወረስሽ ለማወቅ ሞክሪ።
ይመስለኛል።
ማወቅ ግን አይበቃም፣ በጎና ትክክሉን መኖር እንጂ።
ይሄንን ማረጋገጫዬ እሌኒ ናት።
አለመቸኮልሽ ጠቅሞሻል።
በጣም ውይ፣ በጣም በጣም።
ምንም ባለመንገድሽ ተደስተሻል?
ማለት
የመጣንበትን ጉዳይ ባንነጋገርም ካነሳነው ላይ ቀር አንድ ነገር ላካፍልሽ።
በደስታ ነው። በጆሮዬ አይደለም ባገጬ ሁሉ ሰማሻለሁ። ነገሩን ነው የመስማት ፍላጎቴን ለመግለጽ።
ተረዳሁ። ልጠይቅሽ የነበረውን ተውኩት። ለምን መሰለሽ? ለጥሩ ጓደኝነት ጠንቃቃ ጠያቂነትም ያስፈልጋል።
ለምሳሌ?
ገና ባወቀሽ ቅጽበት ዛሬ የማይመለስ ወይም በዚያ ፍጥነት ልትነግሪው የማይገባውን ሁሉ እንደ ዘበት የሚያሽጎደጉድ ሰው አለ።
ውይ በጣም። ለምሳሌ ይኸውልሽ
በሆነ ቀን ዘና እንልበታለን። ግን የዚህ አይነት ጠያቂ አትሁኚ።
በፍጹም።
የዚህ አይነት ሱሪ ባንገት ባይ ጠያቂ ካጋጠመሽ ደግሞ
አለ እንጂ ብዙ።
ምናልባት ሳይመጣ የተመለሰ መንገደኛ ነው።
ማለት አብሮ አይዘልቅም።
ቅድም የጠቀስሽው አባባል መልስ አለው።
ሲሮጡ የታጠቁት ሲሮጡ ይፈታል።
ያ ሌላ ነው፣ ግን ይሄም ይገልጸዋል።
ስለዚህ አንዳንድ ነገሮችን ማዘግየቴ ስህተት አይደለማ።
ለኔ ነው ባይ ነኝ ሊዱ።
ጥያቄ ተመልሶልኛል። ወይ ከጭንቀቴ ተገላግያለሁ። ልክ በመሆኔ ተደስቻለሁ።
እኔስ አንድ ነገር ልጠይቅሽ።
ደስ ይለኛል።
አለመንገር ግን ትችያለሽ።
ስለምንድን ነው?
ቤክ ለኔ አትንገር ያለሽ ነገር ምንድን ነው? ከፈቀድሽ ብሰማው ደስ ይለኛል።
እንዴት? ቆይ ማለት እንዴት ልታውቂ ቻልሽ?
ጭንቀትሽ በዚህ መሆኑ ስለገባኝ።
እውነት ለመናገር ምርጫ ግድ ከሆነ አንቺ ፊት ከምወድቅ እሱ እጅ ላይ ብሰበር ይሻላል።
አይ እሺ፣ አይ አይ አይ፣ ምንድን ነው?
በመጀመሪያ ነገር እጅግ በጣም በጣም ያከብርሻል፣ ይወድሻል።
መውደድ? ኦ yeah፣ ማለት እንዴት?
ለዛሬ እንዲህ ውለናል። ሊዲያ የተናገረችው ማህደርን አስደንግጧታል። ይወድሻል ማለት በትክክል ስላልገባት ነው። ወሳኝ ቦታ ላይ ችሎቱ ተጠናቋል። ቀሪው በማስረጃ ተደግፎ እንዲመጣ ለሳምንት ተቀጥሯል። የጺሞ ተስፋ ማንሰራርቷል። መገናኘታቸው ለሱ ስኬት ነው፣ ለማህደር ግን ላይሆን ይችላል። ለማግኘትና ለማጣት መገናኘታቸው አይቀርም። እናንተስ ምን አላችሁ? የሚሰማችሁን ግለጹልን። ረብ ያለው ቁም ነገርና ሳቅ የሞላበትን የጨረቃ ውልን የዕለቱን ወርቃማ ልሳኖች እናመስግን። ባለታሪኮቻችንን የወከሉልንን እማዋይ ዘውዱ እንደ ፒሪ፣ ትዕግስት ተስፋዬ እንደ ማህደር፣ ቅድስት ብሩክ እንደ ሊዲያ፣ ተጋባዥ ተዋንያን ጋዜጠኛ ኢሳያስ አስራት እንደ ጺሞ፣ ጋዜጠኛ ነጻነት ባደግ እንደ አዲሱ አስተናጋጅ ነበሩ። የጨረቃ ውል ረዳት ዋና አዘጋጅ እማዋይ ዘውዱ፣ የቴክኒክ ተባባሪ ዝናው አሰፋ። ሳምንት በ114ኛው ክፍል እንጠብቃችኋለን። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።